ዛሬ የምንነጋገረው ሀሳብ የ Christmas ምንድን ነው? Christmas ወይም የገና በዓል በእኛ ሁኔታ ላይ ስናከብር መጽሐፍ ቅዱሳዊ ነው አይደለም የሚለውን ነገር እንማራለን። ክብር ለኢየሱስ ይሁን። Christmas እኛ ሀገር ላይም ሆነ በዓለም ላይ በሁለት way ይከበራል። Christmas የሚባለው ወይም ገና በዓል፣ Christmas አንዱ እግዚአብሔር ቃል እንደሚናገረው ኢየሱስ ክርስቶስን መወለዱን ለማክበር፣ ለማብሰር፣ የኢየሱስ ክርስቶስ መወለድ ደግሞ ለእኛ ትልቅ ቤዛ ለዓለም ተወለደ በሚለው ነገር ውስጥ እንዳለ ሁሉ በጣም ኢየሱስ መወለዱ ለእኛ ምንድን ነው? በረከት ነው፣ ብስራት ነው፣ እግዚአብሔርን የምናመሰግንበት ነው። ክብር ለኢየሱስ ይሁን። ሁለተኛው አንዳንድ ሰዎች ለንግድ ብለው፣ ለተለያየ አይነት ነገር ብለው Christmas ን ያከብራሉ። ከባህል ጋር፣ ከ culture ጋር አድርገው ያከብራሉ። ዛሬ እንድንነጋገር የምፈልገው Christmas፣ ትክክለኛው Christmas መቼ ነው መከበር የጀመረው? Christmas ማክበርስ ወይም የጌታ ልደት ማክበር መጽሐፍ ቅዱሳዊ ነው ብለን ስንነጋገር፣ በእርግጥ የጌታ ልደት December 25 ፈረንጆቹ ያከብራሉ። በእኛ ታህሳስ 29 ገና የሚለውን በዓል ሰዎች ያከብራሉ። በእርግጥ መጽሐፍ ቅዱስ ውስጥ የተጠቀሰ ምን የለም፣ ቁጥር የለም። December 25ም ታህሳስ 29ም ገና ኢየሱስ ምን አይደለም፣ አልተወለደም። እንዲያውም ብዙ ሰዎች እንደሚናገሩት የገና በዓል ብዙ አማልክቶች የተወለዱበት በዓል ነው። የሚገርማችሁ ነገር ይሄ ገና በዓል መከበር የተጀመረበት ዋናው ምክንያት በሶስተኛው ክፍለ ዘመን በ325 የሮም ገዢ የነበረው ንጉስ ቆስጠንጢኖስ የሚባለው ንጉስ ምን አድርጎ ነበረ? ሮምን እና የሮም ቅኝ ግዛት የሆኑትን አካባቢዎች ሁሉ ከዚህ በኋላ የሀገራችን እምነት ክርስትና ነው፣ state religion ወይም ሀገራዊ የሆነ እምነት ነው፣ ከዚህ በኋላ ማንም ሰው ከዚህ ውጭ ሌላ ማምለክ አይችልም የሚል ነገር ሲናገርባቸው በድብቅ የ pagan religion ወይም ሌላ አማልክት የሚያመልኩ ሰዎች ያንን ነገር በድብቅ አድርገው ማምለክ ፈለጉ። አንዱ በድብቅ ሊያመልኩበት የፈለጉበት አንደኛው ማርያምን እና ዮሴፍን እና ኢየሱስን በሌላ በእነሱ አማልክት ጀርባ አድርገው ማምለክ ጀመሩ። ለምሳሌ የናምሩድ የሚለውን ዮሴፍን ተኩ። ሲሚራመስ የምትባለውን ወይም the god of moon ወይም የፀሐይ አምላክ የምትባለዋን በማን ተኩ? በማርያም ተኩ። ኢየሱስን ታሙዝ የሚባለውን ወይም የፀሐይ አምላክ የሚባለውን በሱ ተኩና እነዚህ ሰዎች ኢየሱስ አቀላቅለው ምን ማድረግ ጀመሩ? ማምለክ ጀመሩ። ሌላ ምን የሚባል አባባል አለ? ራሱ ቆስጠንጢኖስ የሚባለው December 25 የፀሐይ የቀን የፀሐይ የአምላክ ቀን ነው፣ ፀሐይ አምላካችን ናት ተብሎ የሚታሰብበት ስለነበረ ፀሐይ፣ እውነተኛው ፀሐይ ኢየሱስ ነው፣ እውነተኛው ብርሃን ስለሆነ በዚህ ይከበር ብሎ አዞ ነው የሚባል ሀሳብ አለ። ግን መጽሐፍ ቅዱስ ውስጥ ግን December 25 ማንም ኢየሱስ አልተወለደም። አንደኛው reason The Two Babylon የሚባል መጽሐፍ ላይ ደራሲው አሌክሳንደር ሄስሎፕ የሚባል ሰውዬ የጻፈው ውስጥ አንደኛ አንድ እንደ ምክንያት ያቀረበበትና እንደ argument ውስጥ ያቀረበበት ሉቃስ 2 ላይ የእግዚአብሔር ቃል ሲናገር ምን ብሏል? እረኞቹ በሌሊት ከብቶቻቸውን እየጠበቁ ሳለ ድንገት መልአኩ በራ ይላል። መልአኩ መጣ፣ ብርሃን አበራ፣ እነሱም ላይም ደነገጡ፣ እግዚአብሔርን ማክበር ጀመሩ። ምን አላቸው? ሂዱ፣ በግርግም ተወልዷል ብሎ ላካቸው። እነሱም ወደ ተገለጠልን እና እግዚአብሔር ወደ ያሳየን እንሂድ ብለው ኢየሱስን አገኙት ይላል። Imagine እንግዲህ በብርድ ሰዓት ሰው ውጭ ከብቱን ሊያበላ አይችልም። በዝናብ ሰዓት ከብቱን ሊያበላ ሊያጠጣ አይችልም። በሙቀት ሰዓት ነው።
በዛን ጊዜ ፓለስታይን የሚባለው area ላይ ወይ አሁን ፍልስጤም የሚባለው እስራኤል የሚባለው area ላይ ምን አለ ማለት ነው? በረዶ ነው። የበረዶ ስፍራ ነው። Almost ይሄ ትልቅ ጥናት ተደርጎበት ነው። እና በዛ ሰዓት December 25 እና 26 ወይም ታህሳስ በእኛ 16 እና 17 ወይም ደግሞ ታህሳስ 29 ኢየሱስ ምን አላለም? እስቲ አልተወለደም በሉ። እና በዚህ ሰዓት የሚከበረው እንዲያውም የሌሎች አማልክቶች ናቸው። ለምሳሌ በጥንት ግሪክ ሄርመስ የሚባል አማልክት ይመለክ እንደነበረ ይናገራሉ። ኔፓል ወይም ሩቅ ምስራቅ ውስጥ እንዲሁ ቡዳ December 25 ተወልደዋል። ክሪሽና በህንድ፣ ሼቫ ጥንት ግሪክ፣ ሆረስ ጥንት ግሪክ፣ ሄራክለስ በጥንት ግሪስ፣ ዲዮናዮስ በጥንት ግሪክ፣ ዛራቶስትራ ጥንት ባቢሎን ታሙዝ ተወልዷል ተብሎ ይታሰባል። እኒህ ሁሉ የአጋንንት ማደሪያ የሆኑ ሰዎች የተወለዱበት እና አማልክት ናቸው ተብለው የሚታሰቡ ሰዎች ነው በዚህ season የተወለዱት። እና በዚህ season ላይ ኢየሱስ አልተወለደም። December 25 የምን መወለድ ነው? የአጋንንት ነው። በዚህ ሰዓት ላይ በጣም የተጠና ጥናት ስላለ ብዙ ሰው ኢየሱስ በዚህ ሰዓት ተወልዷል ብለው ማክበር የጀመሩት በዚህ ሰዓት ነው። እኛ ኢየሱስ በዚህ ሰዓት ተወልዷል ወይም አልተወለደም የሚለው ሀሳብ አይደለም እያስጨነቀን ያለው፣ ግን በትክክለኛ ባልሆነ ሰዓትና አምልኮ ግን ኢየሱስ መመለክ የለበትም። አንድ አባት ቅድም ሲናገር አንድ ነገር ሲናገሩ ሰማኋቸው። ኢየሱስ በእርግጥ ታህሳስ 17 ወይም December 25 ወይም ደግሞ ታህሳስ 29 ተወልዷንም አልተወለደም የምንልበት የራሳችን አቆጣጠር አለን፣ መጽሐፍ ቅዱሳዊ ground አለን አሉ። እሺ አልኩ። ከዛ በኋላ December 25 ላይ ወይም ታህሳስ 29 ላይ ወደ ዘካርያስ የገባው መልአኩ እና ማርያም ኤልሳቤት የጸነሰችው በ6 ወር ለ5 ወር መልአኩ ገብርኤል ለዘካርያስ ከነገረው በኋላ 5 ወር ምን አለች? ተሰወረች ይላል። ከዛ በስድስተኛው ወር ማን ተጸነሰ? ጌታ ኢየሱስ ተጸነሰ። አሁን ያንን ነገር አገናኝተው ኢየሱስ ቆጥረው አይሁዶች ደግሞ በመጋቢት ነው ወርሃ መጀመሪያ የሚጀምሩትና እነሱ ኢየሱስ ታህሳስ 29 9 ወር ቢቀመጥ 9 ወር ደግሞ ከ5 ቀን እንደዚህ ብለው calculate አደረጉ። አይደለም፣ እስቲ አይደለም በሉ። አንደኛ አውዱን ስናነበው ለ5 ወር ተሸሽጋ በስድስተኛው ወር ማርያምና ኤልሳቤት ተገናኙ ነው የሚለው እንጂ በስድስተኛ ወር አይልም። That's why አሁን ይህንን እንደ አንድ logic አድርገው የሚያነሱት ነገር አለ። ትክክል አይደለም። እኛ ኢየሱስ እንደተወለደ እናምናለን። ኢየሱስ በመወለዱ ደግሞ እናከብራለን። ለኢየሱስ ክብር ለኢየሱስ ይሁን። ለዛ ነው መጽሐፍ ላይ ሮሜ ላይ ቀንን የሚያከብር ለጌታ ብሎ ያክብር። ቀንን ምን የሚል ለጌታ ብሎ ያክበር። አንዳንዱ ሰው ደግሞ ቀንን እኩል ነው ብሎ ሁሉንም ምን ያደርጋል? ያከብራል። አንዱ ደግሞ አንዱ ቀን ከሌላው ቀን ይበልጣል ብሎ ያስባል። እኛ ግን ምን ብለን ቀንን የሚያከብር ለጌታ ብሎ ያክብር። አሁን እናንተም ቤታችሁ ሂዳችሁ የገና በዓል ነው በሚለው ሀሳብ ውስጥ አትጠመዱ። ለጌታ ብላችሁ አክብሩ። ክብር ለኢየሱስ ይሁን። ሁለተኛው ሀሳብ ምንድን ነው? Christmas tree። የ Christmas tree ወይም የገና ዛፍ የሚባለው መነሻው በጣም ብዙ ሰው ይህንን ነገር አያቅም። ግን ይሄ የመጣው የጥንት የባቢሎናውያን እምነት ነው። ይህ እምነት በስካንዲኔቪያን አገር ውስጥ የጥንት አማልክቶች አሏቸው። ከአማልክቶቻቸው መካከል ውስጥ አንዱ በረዶ ሲሆን ሁሉም ዛፎች ፍሬያቸውን ያወድቃሉ። ሁሉም ዛፎች ቅጠላቸው ይረግፋል። አንድ ግን የማይረግፍ ማን ነው? ጽድ ነበር። ያ ጽድ አንተ በበረዶ የማትረግፍ ከሆነ የዚህ ሁሉ ፈጣሪ አንተ ነህ፣ የዛፎች ሁሉ አምላክ አንተ ነህ። አማልክቶቻችንም በማን ነው የሚመለከው? በዛፍ ነው ብለው ማምለክ ጀመሩ። ለዛ ያ ዛፍ ምን ይባላል? የጽድ ዛፍ ነው። ከዛ ምኖች ያስቀምጣሉ? ስጦታዎች ያስቀምጣሉ በበረዶው ስር የስካንዲኔቪያን አማልክቶች። ያንን ነገር አይተው almost ኖርዌይ፣ ሮም፣ በረዷማ አካባቢዎች the god of Saturn፣ አምላካችን ሳተርን ነው የሚባለው አማልክት።
ያከብራሉ። በዛን ጊዜ እንዲህ አይነት ማን የሚባለው
ያንን ይዘው ስለሚያመልኩ ያ trend ነው ያላቸው። መጽሐፍ ቅዱሳዊ ግንኙነት የለውም። የገና ዛፍና የኢየሱስ መወለድ የሚያገናኘው ነገር የለም። መጽሐፍ ቅዱስ ላይም አልተጠቀሰም። አንዳንድ ቤተ ክርስቲያኖች ምን ያደርጋሉ? የገና ዛፍ አድርገው ተወለደ እያሉ ቀይ ልብስ ለብሰው ይዘምራሉ። ይሄ ግን ካለማወቅ የተነሳ ነው። ይሄ paganism ወይም occultism ወይም እግዚአብሔርን አለማምለክ ጋር ምን ብሎ ተጋብቶ በድብቅ የሚሰራ የምን እምነት ነው? የ paganism religion ነው። ዛሬ ይሄ መንፈስ ይመታ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስም ላይ ካያችሁ ኢሳይያስ 40 ቁጥር 18 ላይ ምን ይላል? በምን ትመስሉኛላችሁ ብሎ ተናግሮ ስለ ጣዖት ስለ ቅርጽ እንዳታደርጉ ብሎ ይናገራል። ሌላ ቦታ ላይ ደግሞ ኤርሚያስ 10 ቁጥር 3 ጀምሮ እግዚአብሔር እንዲህ ይላል፣ የአሕዛብን መንገድ አትማሩ፣ ከሰማይ ምልክትን አትፍሩ፣ አሕዛብ ይፈሩታልና የአሕዛብ ልማድ ከንቱ ነውና። ዛፍ ከዱር ይቆርጣሉ፣ በሰራተኛው እጅ መጥረቢያን ይሰራሉ፣ ብርና ወርቅ ያስጌጡታል፣ እንዳይናወጥም በችንካር መዶሻ ምን ይሉታል? ይቸነኩሩታል። እንደ ተቀረጸ አምድ ናቸው፣ እነሱም አይናገሩም፣ መራመድም አይቻላቸውም ይላል። ይህ ክፍል የሚያሳየው የጥንት የባቢሎን አማልክቶች ምን ሲያደርጉ ነበረ ማለት ነው። ዛፍ የሚያመልኩበት ስርዓት ነው። እዚህ ጋር ፎቶውን look። ይሄ የጥንት የባቢሎን እምነት ምን ያደርጉ ነበር? ዛፍ worship ያደርጉ ነበር። Look፣ ይሄው Christmas tree የሚባለው ይሄ ነው። ስጦታ የሚባለው ደግሞ ይሄው ነው። ይሄ ነው የጥንት አማልክቶች። ይሄ Christmas tree እና ይሄን ነው። ይሄ ማለት እነዚህ ሰዎች እግዚአብሔር በ December 29 ጋር አገናኝተው፣ December 26 አገናኝተው እግዚአብሔር አማልክቶቻችን ነው። በግብፅ አማልክቶችም palm tree ያከብሩ ነበር። የዘንባባ ዛፍ እያደረጉ ያመልኩ ይጨነቁ ነበረ ለአማልክቶቻቸው። ይሄ አሁን ከኢየሱስ መወለድ ጋር ምን ያገናኘዋል? ምንም የሚያገናኘው ነገር የለም። ዛሬ ይሄ መንፈስ የተመታ ይሁን። ክብር ለኢየሱስ ይሁን። ሌላኛው ቃል Saint Nicholas፣ Saint Nicholas በሉ እስቲ። Santa Claus የሚባለው ቃል በጣም የሚገርማችሁ ነገር Santa Claus የሚባል ይሄኛው ክፍል ነው። እንግዲህ መብራቱ ይሄ እዚህ ፈረንጆች አሉ፣ ቦሌ አካባቢ ልጆቻቸውን የሚያሳቅፉ ሰዎች አሉ። ይሄ ነገር ከኢየሱስ መወለድ ጋር ምን ያገናኘዋል? እስቲ ከኢየሱስ መወለድ ጋር ምን ያገናኘዋል በሉ። ምንም ያገናኘው ነገር የለውም። አሜን። ለዛ ነው ይሄ ታሪካዊ ዳራው አንደኛ በ14ኛው ክፍለ ዘመን አንድ ቅዱስ ኒቆላውስ የሚባል ወይም Saint Nicholas የሚባል ሰው ነበረ። ያ ሰው ምን መስጠት ይፈልጋል? Gift መስጠት ይፈልጋል። በጣም ደግና generous ሰው ነበረ እና አንድ ሰው ሚስቶች ልጆቹ በእዳ ምክንያት ወደ ባርነት፣ ወደ ሴተኛ አዳሪነት ሊሸጡበት ሲል ያንን ሰምቶ እቤታቸው ምን አስቀመጠላቸው? ብርን በር ላይ አስቀመጠላቸው። ጠዋት ሲከፍቱ ብሩን አገኙት። ከዛን ጊዜ በኋላ ይሄ ሰውዬ የገና አባት ተብሎ gift ቤታቸው ላይ በማስቀመጥ gift ስጦታ እየተደረገ መከበር ጀመረ የሚሉ አሉ። አንዳንድ ደግሞ አይ ይሄ one of church father ነው፣ ትልቅ በኒቅያ ጉባኤ ውስጥ አንዱ የቤተ ክርስቲያን ሽማግሌ የነበረ፣ አሪዎስን ሁሉ ከሚገስጹት መካከል አንዱ የነበረ ሰው ነው የሚል ጥናት አንብቤ ያለው። ሌላው ግን Encyclopedia Britannica የሚባለው ሮበርት ብሬከር የሚባል ሰውዬ አንድ ስብከት ላይ ስሰማ Encyclopedia Britannica የሚባለው ይሄ Saint Nicholas ወይም Santa Claus የሚባለው ሰውዬ ምንም written የሆነ document የለም። ይሄ ሰውዬ በ14ኛው ክፍለ ዘመን የነበረ መስጠት የሚፈልግ፣ ለህፃናት gift መስጠት የሚወድ ታሪክ እንዳለ በአፈ ታሪክ ላይ አለ። ሌላ Saint Nicolaus የሚለው ቃል የሰይጣን፣ ኒኪ የሚለው ቃል የሰይጣን ስም ነው። ለዛ ነው Encyclopedia Occultism Parapsychology የሚባል መጽሐፍ ላይ 650 ገጽ ላይ ይህ ስም ኒክ የሚለው ቃል የ devil ስም ነው። የ devil ስም ነው። ይሄ ስም ከኢየሱስ መወለድ ጋር ምንም የሚያገናኘው ነገር የለም። ይሄ ነገር ኢየሱስን ለመሸፈን፣ የነጮችን supremacy ወይም የበላይነት ለመሸፈን የሚደረግ ነው። እንዲያውም አንድ ሀሳብ ሰምቻለሁ። መምህር ዘበነ የሚባለው የኦርቶዶክስ አስተማሪ በዚህ አቅጣጫ ላይ ሲያወራ የሰማሁት ምን አለ? ገና የሚለው ቃል ጋን ከሚል ቃል ነው የመጣው። እስቲ ጋን በሉ እስቲ። ጋን ማለት ትልቅ ማለት ነው። ጋን ማለት ትልቅ ማለት ነው። ትልቅ ማለት ደግሞ የገና አባት ማለት ደግሞ ገና ማለት ትልቁ ማን ነው? ኢየሱስ ነው። የኢየሱስ አባት ማን ነው ደግሞ? እግዚአብሔር አብ ነው። ይሄ ማለት ኢየሱስን ሸፍኖ የመጣ demonic ነገር ነው። ኦርቶዶክሶቹ ነቅተዋል። By the way ጴንጤ ነው ታሪኬ ታሪክ እያለ እየዘለለ ያለው ምንም ሳያውቅ፣ ግን ኦርቶዶክሶቹ ይህንን እያስተማሩ ነው እና ኢየሱስን መሸፈን የሚችል ነው። ሌላ ቃል ላይ ደግሞ anagrama እስቲ በሉ እስቲ።
ይህ ክፍል anagrama ማለት በ symbol አጻጻፍ ውስጥ ምንድን ነው ሲባል ሰይጣን
ሰይጣንና ወይም Satan የሚለውና Santa የሚለው ቃል ተመሳሳይ ነው። Anagrama ማለት አንድን ቃል በሚስጥር ሌላ ስም ማስቀመጥ ማለት ነው፣ መተርጎም ማለት ነው። Satan የሚለው ቃል look ምን አለ ማለት ነው። እነሱ ቀስ አድርገው Satan ወይም Saint ሰይጣን የሚለውን Santa ብለው ሰይመውታል። Santa ማለት በድብቅ ወይም በዚህ anagrama በሚባለው በ symbol አሰያየም ውስጥ ምን ማለት ነው? ሰይጣን ማለት ነው። ይኸውላችሁ S አለ፣ S አለ፣ A አለ፣ A አለ፣ T አለ፣ T አለ፣ N አለ፣ N አለ። Satan በሉ እስቲ። Santa Claus የሚለው ቃል ምን ማለት ነው ማለት ነው? የሰይጣን ስም ነው ማለት ነው። Anagrama። ይህንን ቃል ብዙ ሰዎች አያውቁትም። ለዛ ነው ብዙ ጊዜ Santa is coming in town ተብሎ ይዘፈናል። እኛ ሀገር እንኳን አይዘፈንም። አሲና በል በገና ጨዋታ ነው የሚባለው መሰለኝ። Santa is coming ማለት ሰይጣን ወደ ከተማው መጣ። ኢየሱስ ታስታውሱ ከሆነ መጽሐፍ ቅዱስ ላይ ምን ይላል? እነሆ በዳዊት ከተማ ማን ተወለደ? በቤተልሔም ተወለደ። አያችሁ፣ የኢየሱስን መምጣት total የሚሸፍን ነገር ነው። ዛሬ በክርስቶስ ኢየሱስ ስም ኢየሱስ አይሸፈንም። ኢየሱስ አይወሰድም። የዓለም ብርሃን፣ የዓለም መድኃኒት ማን ተወልዷል? ኢየሱስ ተወልዷል። በሉ እስቲ አሜን። እና ኢየሱስ በ December፣ summarize ሳደርገው፣ ኢየሱስ በ December 25 ምን አላለም? አልተወለደም በሉ እስቲ። የገና ዛፍና ኢየሱስ የሚያገናኛቸው ነገር ምንም። ኧረ አሜን። ሌላኛው Santa Claus የሚባለው ፈረንጆች ነጭ ልብስ አልብሰው ይሄ የሚያደርገው ነገር ሁሉ ከኢየሱስ ጋር ምንም የሚያገናኘው ነገር የለም። ኢየሱስን ምን የሚያደርግ ነው? የሚሸፍን ነው። ክብር ለኢየሱስ ይሁን። አሁን ታዲያ ኢየሱስ ከተወለደ፣ ፓስተር ይወስደናል ይህን ክፍል ሮሜ 14 ላይ፣ ኢየሱስ ካልተወለደ በዚህ ሰዓት በዚህ ጊዜ ታዲያ ምን እናርገን እናክብር ሲባል ኢየሱስ በዚህ ሰዓት በእርግጥ አልተወለደም። Evidence ኦቹን አይተናል። December 25 አልተወለደም። እሺ፣ ሮሜ 14 ቁጥር ከ5 ጀምረህ ይህን ክፍል ታነብልናለህ። ይሄ ማለት ግን ኢየሱስ ግን አልተወለደም የሚለውን ቃል ግን አልካድንም። ኢየሱስን አናመሰግንም፣ በመወለዱ አናመሰግንም። By the way መጽሐፍ ቅዱስ ስለ ኢየሱስ ውልደት በጣም አንድ ቦታ ላይ ተወለደ፣ ሄደ፣ አለቀ። ይህ መጽሐፍ ቅዱስ ሐዋርያቶች ውስጥ ገናን ስናከብር ምናምን ብለው ያየ ሰው፣ ሐዋርያት ስራ እንግዲህ almost ምዕራፍ 27 አለው። የ27 ዓመት ታሪክ ነው። በገና በዓል ውስጥ ሐዋርያቶቹ ምንም አላረጉም። አክብረን ምናምን ሲሉ አላየንም። አያችሁ፣ more ይሄንን ሀሳብ ሰይጣን በጣም እያጮኸ የሰዎችን mind ና control እያዘ ነው። This በዓላት ለማን ነው የሚከበሩት? የሚከበሩትስ ደግሞ ለምንድን ነው? ይህን ክፍል እንመልከት።
በጌታ በኢየሱስ ስም አነባለሁ። ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል፣ ያ ግን ቀን ሁሉ አንድ እንደሆነ ያስባል።
ቀን ይህ ሰው አንዱ ቀን ከሌላው ቀን እንደሚሻል ምን ያደርጋል?
ያስባል።
Okay፣ እሺ።
ያ ግን ቀን ሁሉ አንድ እንደሆነ ያስባል።
ቀን ሁሉ ምን እንደሚል?
አንድ እንደሆነ።
እሺ።
እያንዳንዱ በገዛ አእምሮው አጥብቆ ይረዳ።
እሺ።
ቀንን የሚያከብር ለጌታ ብሎ ያከብራል።
ቀንን የሚያከብር ለማን ብሎ ያከብራል? አሁን ሄዳችሁ ታህሳስ 29 ለጌታ ብላችሁ ለጌታ ዋጅታችሁ እንድታከብሩ ነው እንጂ exactly ኢየሱስ በዛ ቀን አልተወለደም።
አሜን።
ኧረ አሜን።
አሜን አሜን።
ቀይ ልብስ አትልበሱ። ቀይ ልብስ የሳንታ ክላውስ ኒክ የሚለው ቃል red dragon ነው የሚለው Encyclopedia Occultism አንዱ የሰይጣን ስም ማን ነው ብለን አይደል? ኒክ ነው። ኒክ ማለት ምን ማለት ነው? Red dragon ማለት ነው። ይሄንን ቤተ ክርስቲያን ውስጥ አቀላቅለው አስገብተው ህዝቡን blind አድርገውታል፣ አሳውረውታል። እስቲ እንግዲህ summarize ላድርገው።
Yes, please.
የገና ዛፍና ኢየሱስ ምን ያገናኘዋል? ጠይቁም ያል ሰው ግን አለ። ድሮ በቃ Christmas ከሌለኛ ቤት እኔ ገና የተከበረ አይመስለኝም። ደስ ይለናል Christmas ዛፉ ስናየው። አሁን በአሁኑ ጊዜ እንደዚህ artificial ነገር ነው የመጣው። እኛ ሀገር ጽድ ሂደን ነው ቆርጠን ከረሜላዋን ለመብላት ያላደረግነው ጥረት የለም። ይኸው ይሄ ግን የባቢሎን የምን አማልክቶች ነው የማምለክ ስርዓት ጋር የሚገናኝ ነው። ይህንን ነገር አስተምሩ። የገና ዛፍ ቤታችሁ ካለ አውጥታችሁ ጣሉ። ለወንድሞቻችሁ ለእህቶቻችሁ ይህንን ነገር ይህን ቪዲዮ ሲለቀቅ share አድርጉ። ብዙ ሰው መዳን አለበት። Look፣ ይሄ ማለት የጥንት የባቢሎኒያን አምልኮ ነው። By the way, happy birthday የሚለው ቃል ራሱ ኬክ ቆረጻ demonic ነው። ኢየሱስ ከመወለዱ በፊት በምን ቅርጽ ነበር? በ moon ቅርጽ ነው። The god of ምን moon የሴሚራኖስ ወይም ደግሞ the god of sun የማን ታሞዝ አምላክነቱን የሚገለጽበት ነው። ሌላ እንደ ልጨምርላችሁ፣ ቀለበት ማድረግ እስቲ መጽሐፍ ቅዱስ የሚል ሰው ካለ እጅ ነጻ አሁን ነጻ ቀለበት ማድረግ መጽሐፍ ቅዱሳዊ ነው የሚል ሰው ካለ አሳዩ።
መጽሐፍ ቅዱስ አይደለም ቀለበት።
መጽሐፍ ቅዱስ ላይ ቀለበት ማድረግ የሚለው ከየት ነው የመጣው? ከግብፃውያኖች ነው። የግብፅ አማልክት the god of ማን sun የታሙዝ የአምላክነታቸው መለኪያ ነው። የ covenant ምልክት ናቸው ነው። መጽሐፍ ቅዱስ ምንም አይነት ነገር የሚያሳየው ነገር የለም። እግዚአብሔር ከባህልና ከ religion ያፋታን።
አሜን።
አንተ ብሎኛል አንዱ፣ እንደዚህ እያልክ ሚስቴን ቀለበት እንዳታደርግ ልትከለክልብኝ ነው አለኝ። No፣ እግዚአብሔርን የማይወክል trend ከሆነ አናረግም። ይህንን ለራሳችሁ ብላችሁ ውሰጁት። ግን መጽሐፍ ቅዱሳዊ ግን አይደለም። እውነቱን ማድረጋችን ጥሩ ነው።
ያላገባች ሴት ካለ እንዳገባች የመታወቂያ ምልክት ነው።
ሰርግ ሲጋቡ ይህም ለምልክት እንዲሆን ይህንን ቀለበት እሰጥሻለሁ። ይሄ አባባል ራሱ ትክክለኛና ደስ የሚል ነው። ግን መጽሐፍ ቅዱሳዊ ግን አይደለም። ባልና ሚስት እናትና አባቱን ይተዋል፣ ከሚስቱም ጋር አንድ ስጋ ይሆናል።
አንድ ይሆናል፣ አብሮ ይኖራል፣ ረዳቱ ትሆናለች፣ partaker ኡ ይሆናል ነው የሚለው እንጂ ቀለበት በጉባኤ ፊት ይደራረጉ፣ ቄሱ ያስደርግላቸው የሚል አለ? ጋብቻ ስለ ጋብቻ ግን ጳውሎስ በደንብ ጽፏል። መልካም እንደሆነ፣ አልጋው ቅዱስ እንደሆነ ኤፌሶን 5 ቁጥር 18 ጀምራችሁ ሲሄዳችሁ ሚስት ለባሏ መገዛት እንዳለበት ሁሉ ያወራል። ይሄ እያወራው ያለሁት ሰዎች በ religion ምክንያት እየተያዙ መሆኑን ነው። ዛሬ እናፍርስ። ተነሱና እንጸልይ። ክብር ለኢየሱስ ይሁን።